ቲክቶክ ላይ በምታጋራቸው ይዘቶች ያልተደሰተው ፓኪስታናዊ አባት ልጁን ተኩሶ ገደለ። ሰላም ጤና ይስጥልን። ይህ ማርኮን ሚዲያ ይባላል። ለቻናላችን አዲስ ከሆናችሁ subscribe በማድረግ ቤተሰብ ይሁኑ። ቪዲዮ ከተመቻችሁ like ያርጉት። ቲክቶክ ላይ በምታጋራቸው ይዘቶች ያልተደሰተው ፓኪስታናዊ አባት ልጁን ተኩሶ ገደለ። አባት በልጁ የህይወት ምርጫና ቲክቶክ ላይ በምታጋራቸው ቪዲዮዎች ደስተኛ አለመሆኑን ለፖሊስ ተናግሯል። 241 ሚሊዮን ሕዝብ ባላት ፓኪስታን ከ54 ሚሊዮን በላይ ሕዝቦቿ ቲክቶክ ይጠቀማሉ። በቅርቡ ቤተሰቡን ከአሜሪካ ወደ ፓኪስታን ያዘዋወረው ግለሰብ በምታጋራቸው የቲክቶክ ቪዲዮዎች የተበሳጨባት ታዳጊ ልጁን መግደሉን አምኗል። የአሜሪካ ዜግነት ያለው ፓኪስታናዊ አንዋር አልሐቅ ባሳለፍነው ማክሰኞ በደቡብ ምዕራብ ኩታ ከተማ ሴት ልጁን ሂራ አንዋርን ተኩሶ መግደሉን ካመነ በኋላ በግድያ ወንጀል ተከሷል። በ13 እና በ14 ዕድሜ መካከል የነበረችው ሄራ አንዋር ቤተሰቦቿ በአለባበሷ፣ በምትከተለው የህይወት ዘዬ፣ በጓደኛ ምርጫዋና በቲክቶክ ቪዲዮዎቿ ደስተኛ እንዳልነበሩ የፖሊስ ቃል አቀባይ ተናግረዋል። ልጁን የገደለው አባት ከቤተሰቡ ጋር በአሜሪካ ውስጥ ለ25 ዓመት ኖሯል። ሟች ታዳጊ ከወላጆቿ ጋር ወደ ፓኪስታን ከመመለሳቸው በፊት በቲክቶክ ላይ የተለያዩ ተንቀሳቃሽ ምስሎችን ስታጋራ መቆየቷ ተነግሯል። የፖሊስ መርማሪዎች የታዳጊዋን የተቆለፈ ስልክ ይዘው ለሞት ያበቃት ይዘት ምን ሊሆን እንደሚችል በማጣራት ላይ እንደሚገኙ አስታውቀዋል። አባት ልጁን ለመግደል ያበቃውን ምክንያት ለማወቅ ከሁለት አቅጣጫ ምርመራ እየተደረገ እንደሚገኝ ያሳወቀው ፖሊስ ምናልባት የሞቱ ምክንያት የክብር ግድያ ሊሆን ይችላል ብሏል። በፓኪስታን ውስጥ በየዓመቱ 1000 የሚደርሱ ሰዎች የክብር ግድያ በሚባለው ምክንያት ይሞታሉ። የሰብአዊ መብት ተሟጋች ቡድኖች እነዚህ ግድያዎች ብዙውን ጊዜ የሚፈጸሙት የቤተሰባቸውን ክብር ለመጠበቅ በሚሉ ዘመዶች እንደሆነ ይናገራሉ። በሴቶች ላይ እንዳነጣጠረ የተነገረለት ይህ የግድያ ምክንያት አለባበስ፣ ያላገቡ ሴቶች ከወንዶች ጋር ባላቸው ቅርበት፣ የማህበራዊ ሚዲያ ይዘቶችና ሌሎችም ማህበራዊ ሕጎችን በጣሱ ሰዎች ላይ የሚፈጸም ነው። ከዚህ ቀደም የክብር ግድያ የፈጸሙ ሰዎች በቤተሰቦቻቸው ይቅርታ ተደርጎላቸው በነፃ ይለቀቁ እንደነበር ቢቢሲ ዘግቧል። የፓኪስታን መንግስት ከዚህ ጋር የሚያያዙ ግድያዎችን ለማስቀረት በ2016 ባሻሻለው ሕግ በክብር ግድያ ምክንያት የሰው ነፍስ የሚያጠፉ ሰዎች በዕድሜ ልክ እስራት እንዲቀጡ ደንግጓል። 241 ሚሊዮን ሕዝብ ባላት ፓኪስታን ውስጥ ከ54 ሚሊዮን በላይ ሰዎች ቲክቶክን ይጠቀማሉ። በቅርብ ዓመት በቁጥጥሩ ምክንያት መንግስት ቪዲዮ ማጋሪያ መተግበሪያውን በተለያዩ ጊዜያት አግዶ ነበር። ከዚህም ባለፈ የማህበረሰቡን እሴትና ማህበራዊ ትውፊቶች ይቃረናሉ ያሏቸውን ቪዲዮዎች ከተለያዩ ማህበራዊ ትስስር ገጾች ላይ እንዲወርዱ ኢስላማባድ ተደጋጋሚ ጥያቄዎችን አቅርባለች። ውድ የማርኮን ሚዲያ ታዳሚዎች፣ ለዛሬ ያለን ይህንን ይመስል ነበር። ሀሳብ አስተያየት ካላችሁ comment ላይ ጻፉልን። በሌላ ሀሳብ በሌላ ቪዲዮ እስከምንገናኝ ለዛሬ አበቃን።